መንግስት ለአምራች ኢንዱስትሪው በሰጠው ትኩረት ባለፉት ዓመታት አምራቾች በቀላሉ አምርተው ምርቶቻቸውን ለዓለም ገበያ እንዲያቀርቡና ከውጭ የሚገቡ ምርቶችን እንዲተኩ ሰፊ ስራ እየተሰራ ይገኛል። የአዲስ አበባ ከተማ አስተዳደርም በኢትዮጵያ ታምርት ንቅናቄ በኩልና በቋሚነት በከተማዋ የሚገኙ አምራቾች የሚገጥማቸውን ችግር በመቅረፍ ምርታማነታቸውን ለማሳደግ ድጋፍ እያደረገ ከተለያዩ ተቋማት ጋርም በቅንጅት እየሰራ ይገኛል። አምራቾች ምርቶቻቸውን ወደ ውጭ በመላክ ሂደት እንዲሁም ከጉምሩክ አሰራር ጋር በተገናኘ የሚገጥማቸውን ችግር ለመፍታት ያለመ የግንዛቤ መፍጠሪያ መድረክም ከአምራቾቹ ጋር ተካሂዷል። በመድረኩ ላይ የተሳተፉ አምራቾችም ምርቶቻቸውን ወደ ውጭ ሲልኩ ከጉምሩክ አሰራር ጋር በተገናኘ ያጋጥመናል ያሏቸውን ችግሮችም አንስተዋል።
ጉምሩክ ስርዓታችሁ በአንጻራዊነት መሻሻል አለው። የእውነት መካድም አይቻልም። መበረታት ያለበትን ማበረታታትን መቻል ስላለብን አንዳንድ የምታዘባቸውም ነገሮች አሉ። ኮንቴነሮቹ መጥተው እንደ ዜጋ ማለት ነው ተከፍተው እስከ መጨረሻው ሰዓት ላይ የእናንተ ሰራተኞች ቆመው እስኪራገፍ አይተው ጨርሰው ይወጣሉ ወይ? እና እናንተ system ላይ ላይ አይደለም ችግር ያለው፣ በህግም ላይ አይደለም ኢትዮጵያ ውስጥ ችግር ያለውና ትንሽ ወረድ ሲል ግን corrupted የሆነ system አለ።
የቀረጥ ማበረታቻ voucher ቀረጥ ተመላሽ ላይ ትንሽ ችግሮች አሉ። ምክንያቱም እኛ ቀረጥ ተመላሽ በብዙ መልኩ ነው የምናየው። ጥሬ ዕቃ ከውጭ ነው 100% የምናስመጣው ለፋብሪካችን። የውጭ ምንዛሪ እጅግ ከፍተኛ ችግር ነው ያለብን። በዚህ ምክንያት ኤክስፖርት የምናደርገው ነገር ላይ ቀድሞ የምናደርጋቸው እንቅስቃሴዎች ሁሉ እየቀነሱብን ነው የሄዱት።
ጉምሩክ ላይ የተቸገርነው actually በደብዳቤም ጠይቀን ቀጠሮ እንዲያዝልን ይሄ under invoice የሚባል ጉዳይ ነው። ወረቀት እኛ ግብአታችን ዋናው የአታሚ ድርጅቶች ዋና ግብአታችን ወረቀት ነው። ጉምሩክ ግን ከዚህ በተለየ የራሱን ዋጋ እውነቱን ለመናገር ከየት እንደመጣ በማይታወቅ ዋጋ ነው። ይሄ ዋጋ ደግሞ ቢያንስ ቢያንስ 50% ጭማሪ አለው።
ከአምራቾቹ ለቀረበው ጥያቄም በጉምሩክ ኮሚሽን እንዲሁም በከተማ አስተዳደሩ የኢንዱስትሪ ልማት ቢሮ ኃላፊዎች በኩል ምላሽና ማብራሪያ ተሰጥቶበታል።
ሰው ስለሆነ የሚፈጽመው system ብቻ ስለማይፈጽም በዚህ መካከል ያሉ ክፍተቶችን ለማረም እኛም ግብአት ለመውሰድ እናንተም ደግሞ መብታችሁ ምንድን ነው፣ ግዴታችሁ ምንድን ነው፣ አሰራሩ ምን ይላል የሚለውን ለማወቅ ስለሆነ ከዚህ አንጻር ትልቅ ጠቀሜታ ያለው ሆኖ አግኝቼዋለሁ። አብዛኛው ከዋጋ ጋር በተያያዘ በጣም under invoice አድርጋችኋል እንባላለን የሚል ተነስቷል። አሁን ባለው አምራቹ ባቀረበው የግብይት ዋጋ ነው እየተስተናገደ ያለው። ቅድምም ለመግለጽ ሞክሬያለሁ። በአሰራራችን በ normal ከንግድ ማህበረሰብ በተለየ የ5 እና የ10% ልዩነት deviation ፈጥረን አገልግሎት እየሰጠን ያለንበት ሁኔታ አለ። ጉምሩክ በጣም ፊቱን ወደ አምራች አዙሯል። ልዩ የድጋፍ ስራዎችን እያመቻቸ ይቀጥላል። ምክንያቱም ኢኮኖሚያችን የሚያድገው በማምረት ነው ብለን እንደ መንግስት ያመንበት ስለሆነ ከማበረታታት ወደ ኋላ አንልም።
በየደረጃ ያለን የስራ ኃላፊዎች በየተመደብንበት ቦታ ላይ በህግ ከተሰጠን ተግባርና ኃላፊነት አኳያ ነው ስራዎቻችን የምንሰራው። So የኢንዱስትሪ sector leadership አንዱና ትልቁ ስራው አምራች ኢንዱስትሪዎቹን መከታተል፣ መደገፍ፣ በዛ ላይ ደግሞ ምርትና ምርታማነታቸውን እንዲያሳድጉ ማድረግ ነው። እኛ ታክስ አንሰበስብም። ስለዚህ ለዚህ የሚሆን leadership ነው እንዲፈጠር አድርገን እየሰራን ያለ ነው ማለት ነው። ስለዚህ ምን ችግር አለባቸው፣ እንዴት እንፈታቸዋለን ብለን በጋራ እየሰራን ያለ ነው።
በከተማዋ የሚገኙ አምራቾች ከመቼውም ጊዜ በላይ ድጋፍ እየተደረገላቸው ስለመሆኑ ያነሱት የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በተለይ ከመስሪያ ቦታ ጋር በተገናኘ የሚነሱ ጥያቄዎች በተለየ ሁኔታ ምላሽ እየተሰጣቸው ነው ብለዋል።
ለከተማ አስተዳደሩ ያነሳችኋቸው ጥያቄዎች አሉ። የቦታ ጥያቄ በስፋት ይነሳል። እንዲህ አይነት መድረክ ሲፈጠር የቦታ demand ከፍተኛ ነው። ግን ስርዓት አለው፣ መርህ አለው። አሰራሩን መርሁን ጠብቆ ነው የሚስተናገደው። ያንን ማክበር ያስፈልጋል። ኢንዱስትሪ ልማት ቢሮ industrialist ኡ እንዲደገፍ ይፈልጋል። ከመቼውም ጊዜ በላይ ቁርጠኛ ሆኖ ለመስራት እየተንቀሳቀሰ ነው ያለው። ላለፉት ዓመታት በኢንዱስትሪው ያክል ቦታ የተስተናገደ የለም አዲስ አበባ ውስጥ 3-4 ዓመታት ቆጥረን ነው ደግሞ በስም ዝርዝር በዚህ ዓመት ብቻ ለ50 ሰዎች ወስነናል፣ ማስፋፊያም መስሪያ ቦታ። ይሄ በሌላው ዘርፍ ላይ የምታገኙት አይደለም።
ከዚያ ባለፈ የኢንዱስትሪው ዘርፍ ምርታማነት ከፍ እንዲል በቴክኖሎጂ የተደገፉ አሰራሮችን ከተማ አስተዳደሩ ተግባራዊ እያደረገ ስለመሆኑም ምክትል ከንቲባው ተናግረዋል።
መጡት currency ቀላል አይደለም። ይህንን ወደ database እያስገባን ነው። በ system እንምራው ብለን ቴክኖሎጂ አልምተን ሶፍትዌር አልምተን በዚያ system ውስጥ registered እንዲደረግ እያደረግን ያለ ነው። ምርቱንም የቀጠራችሁትን የሰው ኃይልም ጥያቄያችሁንም online service ለመስጠትም one stop service ለመስጠትም የሚያስችል ስርዓት ወደ መዘርጋት እየገባን ያለ ነው። ስለዚህ ይሄ ለአምራች ኢንዱስትሪው ዘርፍ ትልቅ ፋይዳ አለው፣ ትልቅ ጠቀሜታ አለው።
የአዲስ አበባ ከተማ አስተዳደር የኢንዱስትሪ ልማት ቢሮና የጉምሩክ ኮሚሽን ከፍተኛ ኃላፊዎች የሚሳተፉበትና ለአምራቾች ጥያቄ ምላሽ የሚሰጥበት ሰፊ መድረክ በቀጣይ እንደሚካሄድም ተነግሯል።